ሁለቱ tablets አሉ፣ ሁለቱ ጽላቶች። ታቦቱ እንግዲህ እንደዚህ አይነት ሳጥን ነው። ከምን የተሰራ? አ አ ከግራር። ግራር እሾህ አለው። ኢየሱስ ግን እሾህን አራግፎ ታቦት ያደርጋል። አሜን። እሾህ look፣ ዝግባ እንጨት እያለ ነው ግራር የተመረጠው። እሾህ ነው ግራር። ጥድ አለ፣ ወርክ አለ፣ ሾላ ዛፍ አለ። ኢየሱስ ግን ሾላውን ምኑን ሁሉ ትቶ ማንን መረጠ? የኮሶ እንጨት በጥንካሬ ኃይለኛ እንደሆነ ታውቃላችሁ። ግን ኢየሱስ እሾህ ያለውን ግራር መረጠ። አሜን። እሾሃችሁ ሳይታወቅ ምን ሆነ? በትር ሆነ። እሾሃችን ተቀየረ። አሜን። እሾህ ነበር፣ ኢየሱስ ግን ብትር አደረገን። አሜን። ብትር ደግሞ ወደ ላይ ይሄዳል፣ ይመታል፣ ጠላትን ይመታል። ብትሩ ደግሞ የኢየሱስ ቃል ነው። ሚስጥር ነው። ታቦቱ የተሰራው ከግራር እንጨት ነው። ስለዚህ እናንተ እሾህነት ችግር የለውም። እሾሁን እንቀጥላለን እንደገና እናወጣለን የምትሉ ከሆነ ነው ጌታ የሚያኮርፈው። የመጀመሪያው እሾህ ቀላል ነው፣ ኢየሱስ ያስተካክለዋል። አሜን። ስለዚህ እዚህ ጋር ጽላቱ አለ። ከዛ በኋላ ደግሞ እግዚአብሔር ሕዝቡን የመገበበት መና ሞሰብ ወርቅ አለች። መናውን የያዘች ሞሰብ ወርቅ ያቀጠቀጠችው የማን በትር የለችም። ከዛ በኋላ ከታቦቱ በላይ የምን ምልክት አለ? የሁለት የኪሩቤል ክንፋቸው አለ። እዚህ ታቦቱ ውስጥ ይሄ የእግዚአብሔር ታቦት ዮርዳኖስን እንዳልነበረ ያደረገው ታቦት ውስጥ ሲገባ ክብሩ ኃይለኛ ስለሆነ ሊቀ ካህኑ አይወጣም ቶሎ። አሜን። ክብሩ ምንድን ነው? ኃይለኛ ነው። ስለዚህ ነው የመጽሐፍ ቅዱስ አስተማሪዎች ካህኑ ሲገባ እግሩን ታስሮ ነው የሚገባው ሊቀ ካህኑ ተብሎ የሚገመተው። ኃጢአት ከሰራ ይቀሰፋል። ሬሳውን ለማውጣት ሰው ከገባ ሰው ያልቃል። እሱ ደግሞ የእግዚአብሔር ክብር ስላለ ቶሎ ስለማይወጣ ሳብ ያደርጉታል። ኧረ ቶሎ ውጣ፣ አንተ እኮ በክብር ውስጥ ስላለ ነው፣ እኛ ሞትን ማለት ነው። አሜን። እዚህ ውስጥ ስትገቡ፣ ስድስተኛው ውስጥ ስትገቡ ሶስት ስልጣን ይሰጣችኋል። አንደኛ የራሳችሁን ኃጢአት ታሰርያላችሁ። አሜን። ተው እኔ ብሞት ብትሉ ጌታ ተውኩ ይላል። የቤተሰባችሁን። ሁለተኛ የማንን ህዝብ? የእስራኤልን ህዝብ ኃጢአት ስልጣን አለ። አሁን እዚህ ጋር ስድስተኛው ላይ ስልጣን አለው። ከዛ በኋላ ምን ማለት መሰላችሁ? መንፈስ ቅዱስን ታዛላችሁ ማለት እዚህ ላይ ነው። እዚህ ጋር ከደረሳችሁ በኋላ በቃ ልጆች፣ እስቲ እዚህ ያላችሁ ልጆች አሁን እንግዲህ ምሳሌ ልንገራችሁ። እንግዲህ ይህ ሐዋርያት ስራ ላይ አልተጻፈም። ሐዋርያት ላይ ስራ እኔ በሉ ስላቸው ግን አሁን እዚህ ጋር የሚፈጠረው ነገር እዩ። እኔ ምላችሁ ነው የምትሉት፣ እሺ? እና እኔ ምላችሁ ስትሉ የእግዚአብሔር መንፈስ ያርፋል። አሜን። ተዘጋጅታችኋል? እሺ፣ ቀኝ እጅ ወደ ላይ። አሁን እኔ የምለውን ነው የምትሉት። ይሄኛው ክፍል ብቻ ነው። አዳምጡ። በበሉ ነው የምላችሁ። በ በ በ የአማርኛ ፊደል ነው በ። ይህንን ስናገር ግን የሚፈጠረው ነገር እዩ። ልጆች ተዘጋጅታችኋል? እሺ፣ እኔ የምለውን ትላላችሁ። በበሉ። ቀጥሉ፣ ቀጥሉ፣ ቀጥሉ። ተመልከቱ የሚፈጠረው። ቀጥሉ፣ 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 ቀጥሉ። ሃሌሉያ! የሐዋርያት ስራ ላይ የለም። ይቻላል። አሜን።
እና የፈለጋችሁትን ነገር ማድረግ ትችላላችሁ። በፊደል መንፈስ ቅዱስ እንዲመጣ ተጽፏል ብትሉ ሐዋርያት ሥራ ላይ የለም፣ የለም፣ የለም። ግን የእግዚአብሔር ቃል እንደዚህ ይላል፣ ቃሉን በምልክት ምን ያደርግ ነበር? ስለዚህ ስልጣን ከዛ በኋላ እናንተ የምትሉት ነገር ነው የሚሆነው። ከዛ በሙሉ እንትን ይላል። You see፣ ለምሳሌ ምን ማለት እንደሆነ ልንገራችሁ። ጆሮ ላይ ሳጨበጭብ የሚሆነው እኔ አልነካውም። አዳምጡ፣ አሁን ተመልከቱ። እዚህ ሰው ላይ አሁን ተረጋግቶ ነው የቆመው፣ ግን ድምፁ ሲሰማ እንዴት እንደሚሆን ተመልከቱ። አሁን ይህ ሐዋርያት ሥራ ላይ አልተጻፈም፣ ግን look እየወደቀ ነው የሚሄደው። ድምፄን ስለሰማ ብቻ ነው። ይኸው look መቀመጥ አይችልም። አሁን ይህ ስልጣን ማለት ይሄ ነው። ስልጣን ማለት ይሄ ነው። እግዚአብሔር ከእናንተ ጋር እየቆመ ይሄዳል እና ማዘዝ። ክብር ለኢየሱስ ይሁን። ልክ እንዲህ ነው። አንዳንዱ ነገር መጽሐፍ ቅዱስ ጋር የለም ብላችሁ ልትደናቀ አሁን አገልጋዮች ስለሆናችሁ ነው። እኔ ጉባኤ ላይ ግን እግዚአብሔር ሰው ነው የሚፈልግ። በዚህ step የሄደ ሰው ነው። ስለዚህ እግዚአብሔር ይህንን ማድረግ ይችላል። ግን አንድ ነገር ልነግራችሁ እችላለሁ። እግዚአብሔር ምን እንደሚያደርግ ልንገራችሁ። ልክ እግዚአብሔር እየቀባችሁ ሲሄድ ምን እንደሚሆን ልንገራችሁ። አገልግሎታችሁ በየጊዜው እየተቀየረ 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 ይሄዳል። አሜን። እና እምነት ውስጥ ትገባላችሁ። አሁን ከባድ ነዋ። ምክንያቱም አሁን እዚህ ሰው ጋር አጨብጭባችሁ እንዲህ ይሆናል ብሎ መናገር ይከብዳል። ግን የክብሩ መንፈስ እዚያ ደረጃ ከደረሳችሁ የክብሩ መንፈስ ከእናንተ ጋር ነው የሚሆነው። አሜን። ልክ እንዲህ ነው የሚሆነው። አሜን። ግን እኮ የለም፣ ፊደል የለም፣ እዚህ ጋር እንትን የለም። PPP ይበል እስኪ። PPP PPP እንዳይወድቅ አንተ ያዘው በቃ። ግን አሁን ተመልከቱ የሚሆነው እሱ look እዚች ወንበር ላይ አይቀመጣት። እኔ እግዚአብሔር ባሪያ አይደለም። Look እንዴት እንደሚሆን አይችልም መቀመጥ አይችልም። መጀመሪያ ከየት መውጣት አለበት? ከየት መውጣት አለበት? ከግብፅ። አሁን ይሄ ጫማ ነው፣ ግን look የምትረግጡት የሚለው look አሁን ይሄ ትዕቢት ይመስላችኋል፣ ግን ስለረገጥኩት እሱ የሚሆነውን ተመልከቱ። Look look ክብር ለኢየሱስ። ለካስ ጌታ ሆይ በሉ፣ አንተ የመቀባት ችግር የለብህም። እኔ ነኝ ያስቸገርኩህ። ዛሬ ግን እባክህ እንደምትፈልገው ልሆንልህ። አሜን አሜን። እግዚአብሔር ያላምን ልንገራችሁ፣ ራትና ምሳ ገብዘውኝ አጋንንት ያለባቸው ሰራተኞች ድምፄን ሲሰሙ ይወጣሉ። እኔ ከሄድኩ በኋላ ተፈልገው ከተገኙ በኋላ በሩን እኔ ረግጬው ስለሄድኩ የአጥሩን በር የብረት መዝጊያውን መሻገር ያቅታቸዋል፣ ይቆማሉ እና ተዘርረው ይወድቃሉ። አሜን። Open your eyes፣ አይናችሁን ክፈቱ። እዩ፣ look፣ እኔን ሲያዩ ምን እንደሚሆኑ። Touch, touch, touch. ፎቅ ላይ ያሉ በዚህ በኩል ጣፋጭ ፎቅ ላይ ያሉ ሁሉም መንፈስ የእግዚአብሔር መንፈስ ይቀየር፣ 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 ይቀየር።
እግዚአብሔር ያጣው ሰው ነው። ጌታ ሆይ በሉ። ከዛሬ ጀምሮ እልሃለሁ ቀባኝ እንጂ ቅባትህን በጥንቃቄ ይዛለሁ። ለካስ እስከ ዛሬ የምትቀባው ሰው አጥተህ ነው ስላስቸገርኩ። ዛሬ ግን እልሃለሁ እባክህ እንደ ምሕረት ብዛት እንደ ቸርነት ብዛት ስለ ፍቅርህ ከሁሉም በላይ ስለ ታረደው በግ ስትል ቀባኝ፣ ቀባኝ፣ ቀባኝ። ዝም ብለህ ቀባኝ። በቃ ዝም ብለህ ቀባኝ።
በኢየሱስም የእግዚአብሔር እሳት ይውደቅባችሁ፣ ይውደቅባችሁ፣ ይውደቅባችሁ። እሳት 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 right now እሳት እሳት የመንፈስ ቅዱስ እሳት፣ የኤልሳ እሳት፣ እሳት የሐዋርያት እሳት right now። አሜን። ዘመኑ የቅባት ነው። አሜን። እንዳለቀሳችሁ አትቀሩም። የቅባት ዘመን አለ። አሜን። አለ አለ ዘመን አለ። ዘመን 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 የእግዚአብሔር ዘመን የእግዚአብሔር ዘመን የእግዚአብሔር ዘመን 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 ይምጣ። ይቀቡ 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 ይቀቡ። እንዲህ እንዳለቀስን አትቀርም። እንዲህ እንዳለቀስሽ አትቀሪም። የቅባት ዘመን መጥቷል። አሜን። እግዚአብሔር ይቀባናል። ሃሌሉያ። የኢትዮጵያ መርገም በተቀቡ ልጆች ይንከባለላል። አሜን። ዘመኑ ደርሷል። የእግዚአብሔር መንፈስ ጸልያለሁ። አሁን በ screen የሚከታተሉ ላይ አሁን የእግዚአብሔር መንፈስ እንድታልፍ ጸልያለሁ። Right now በውጭ በ screen ላይ ያሉ ይቀቡ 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 ይቀቡ። በዚህ ግቢ ላይ ያለው ሁሉ ይቀቡ። ዛሬ አንድ ሰው ሳይነካ እንዳይወጣ። ይቀቡ ያለው ይቀቡ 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 ይቀቡ። Touch touch right now. አስቀምጡልኝ፣ ልጨርስ ይህን ትምህርት ልጨርስ። Tell them to be seated. ቆይ ቅዱሳን አስቀምጡልኝ። እርዷቸው፣ አጠገባቸው ያሉ ሰዎች።
እንኳ ክዳን አለው የፈለከው።
ሮላባዲና ማክራባጋይዲያ አምላኬ እግዚአብሔር ይናገረኛል። ሮላባዲና ማስክራይ ዲግሎቫሮላቦዲያ ራኒያስክሬ ዲግሎብሮስኪና ማኪና ማክራባዲያ የሰራዊት ጌታ አምላክ እግዚአብሔር እንደዚህ ይላል። ሮንዲና ማስክሬ ሌቤዲና ማስካፕሮላቦዲያ ሕዝቤ ሆይ ራስህን አዘጋጅ ይላል እግዚአብሔር። በክብሬ መጥቻለሁ፣ በኃይሌ መጥቻለሁ፣ በስልጣኔ መጥቻለሁ። አንተ ግን ሕዝቤ ራስህን አዘጋጅ ይላል የሰራዊት አምላክ እግዚአብሔር። በቅባቴ መጥቻለሁ፣ በክብሬ መጥቻለሁ፣ በኃይሌ መጥቻለሁ፣ በታላቅነቴ መጥቻለሁ። ፕሬስ ታናጋል ዱራላይዲያ ሕዝቤ ሆይ ስለወደድኩ ይህንን አደረግኩ ይላል ጌታ አምላክ እግዚአብሔር። እኔ ዓላማ ስላለኝ እንዲህ አደረግኩ ይላል እግዚአብሔር። ራስ ካንዶ ባጂኒ ጋንዶ ራስን ዝቅ አድርግ ይላል ጌታ እግዚአብሔር። ራስን ባዶ አድርግ ይላል ጌታ እግዚአብሔር። ገና አልጀመርኩም ይላል ጌታ እግዚአብሔር። እሳቴ በላያችሁ ላይ ይነዳል፣ ክብሬም ይገለጣል ይላል ጌታ እግዚአብሔር። ሞርታና ሳካዮ ሰራዊት አምላክ እግዚአብሔር ክብር ላንተ ይሁን። ክብሩን አንተ ውሰድ።
ወንበር ሰጥቷቸው ቆይ ልጨርሰው። Listen carefully, አዳምጡ። ከግብፅ ማላቀቅ ነው። የግብፅን ነውር ከራስ ማንከባለል ነው። የሰይጣን መጠቀሚያ ላለመሆን መወሰን ነው። Remember, God doesn't have any problem except this. ክርስትና ሙሌት we have to be holy. እግዚአብሔር አለው ከግብፅ ከወጣችሁ በኋላ የፋሲካ በዓል አክብሩልኝ አለ። Tell her to be silent, otherwise put your hand upon her mouth. ከግብፅ ከወጣን በኋላ የፋሲካን በዓል ካከበርን በኋላ እግዚአብሔር ሌላ ጥያቄ አለው። የቂጣ በዓል ሰባቱን ቀናት በሙሉ እንድንቀደስለት። Now remember, አገልግሎት በጣም ቀላል ነው። ቆይ ቆይ እህቴ ዝም በይ። I hear you. ለእኔ እንዲህ ገብቶኛል። ድሮ ድሮ ካለኝ ነገር አጠራቅሜና የክርስትና ዘመኔን ሁሉ ጨማምሬ እኔ የማገለግል እየመሰለኝ ብዙ ቀን መድረክ ላይ ፎርፌ ወጥቼ አውቃለሁ። እኛ ግን ቧንቧ ነን። አሜን። የማን ቧንቧ? የእግዚአብሔር። But you have to be a very clean pipe. ንጹህ ቧንቧ መሆን አለብን። ቧንቧ ሲቆሽሽ የመዘጋጃ ቤት ቧንቧዎችን እንደሚቆሽሽ ሁሉ አንተ የምትቆሽሽበት ከሆነ እግዚአብሔር ይቀይራል። If the pipe does have some problem, ቧንቧው ከተበላሸ ውሃው ይበላሽ። እግዚአብሔር ሌላ ችግር የለበትም። 7 ቀን መቀደስ ከባድ ነው።
Now we have to be coming out of any traditional approach. መውጣት አለብን ከተሳሳተ ትምህርት። ዓርብ ማታ ወይም ቅዳሜ ማታ የንስሐ ጸሎት አይደለም መለማመድ ያለብን፣ ሰባቱን ቀን we have to be working, being under the shelter and the domination of the fear of God. በእግዚአብሔር ፍርሃት ቀኑን ሁሉ ስንመላለስ እግዚአብሔር ከላይ ከሰማይ የጽዮንን ቅባት ያንጠባጥበዋል። አሜን። ያኔ እግዚአብሔር ደስ ይለዋል። Be holy the whole 7 days። ከዚያ በኋላ ዝማሬ ቀላል ነው። ከዚያ በኋላ ጌታ ነው የሚያገለግል። ምንም ችግር የለውም። እኛ ምክንያት ብቻ ነው የምንሆነው። ሶስት፣ በኩር የሆነውን ነገር ለጌታ አሳልፎ መስጠት። እኛ ለእግዚአብሔር ቤት ስራ ብለን የምንሰጠው ወንበር አግዳሚ ቤታችን እኮ 10 ዓመት የተጠቀምንበት ነው። በእናንተ ቤት ውስጥ ያለው ፈርኒቸር በጣም ውድ ነው። But remember, ብዙ ወንጌላውያን የሚቀመጡበት ወንበር የተቃደደ ነው። በዚህች ቤተ ክርስቲያን እድለኛ ነች። እያንዳንዱ ሰው ቢሮ አለው። በኢትዮጵያ ታሪክ የመጀመሪያ ሳትሆን ትቀራለች። ወንጌላውያን እንኳ የሚቀመጡበት ቢሮ የለም። They cannot be in a position to investigate the word of God. የእግዚአብሔርን ቃል እንኳ ማጥናት አይችሉም። እኛ ግን ብዙ ክፍል እየሰራን ነው። የእግዚአብሔር ባሪያዎች ኮምፒውተር የላቸውም። እኛ ግን ላፕቶፕ አለን። የእግዚአብሔር ባሪያዎች እኛ ከመሰሰታችን የተነሳ ጫማቸው ተንሻፈዋል። ጫማው የተንሻፈፈ ሰው ስለ revival ይሰብካል ብሎ መጠበቅ፣ የቤት ኪራይ የተጫነው ሰው ስለ revival ይሰብካል ብሎ መጠበቅ ለእኔ I say is a kind of foolishness፣ ሞኝነት ይመስለኛል። ሁሉንም ውድ የሆነውን ሕይወታችንን፣ ንብረታችንን፣ ሁሉም ነገር ለእግዚአብሔር ክብር አሳልፈን ስንሰጥ በጣም የሚገርም ነው። አንድ ወንድም screen ሰርቶ ለዚች ቤተ ክርስቲያን ሰጥተዋል። But it is very expensive፣ እስከ 28,000 ብር የሚወስድ ዕቃ። Oh really, this is a miracle grace, miraculous gift። ምናልባትም እኮ ብዙ ስላልተረፈው ይሆናል የሰጠው። ግን እንደ ነህምያ የአባቶቼ ቅጥርና ከተማ ፈርሳለች፣ ንጉሥ ሆይ በፊትህ ሞገስ ባገኝ እባክህ ፍቃድ ስጥ። የአባቶቼ ከተማ ኢየሩሳሌም ፈርሳለች። እነ ጦቢያና እነ ሰንባላጥ ሌላ ነገር ሲናገሩ የሰማይ አምላክ ያከናውንልናል፣ ግን እናንተ በኢየሩሳሌም ዕድል ፈንታ የላችሁም። ሃሌሉያ! እኛ በኢየሩሳሌም ለዘላለም ዕድል ፈንታ አለን። ኑ ኢየሩሳሌምን ቅጥሯን እንስራ። ኑ be ready to build the house of God። የእግዚአብሔርን ስራ ለመስራት በኩር የሆነውን ነገር እንስጥ። Take her out. As to me, it's not a normal spirit. በኩር የሆነውን ነገር ስትሰጡ የበዓለ 50 የጴንጤቆስጤ የተባለው ያ የክብሩ መንፈስ የወረደበት የሐዋርያት ዘመን የክብሩ መንፈስ የሚወርድበት በዓል ይሆናል። እግዚአብሔር ራሳችንን ስንሰጥ ነው። ላልሰጠ ላልተለየ ሰው ምን ብሎ ውድ የሆነ ነገር ይሰጣል? ከዚህ በኋላ መለከት ይነፋል፣ አገልግሎት ይጀመራል። መለከት መንፋት ውብ ይሆናል። መለከት ብትነፉ ሰው አይጠግባችሁ፣ ትውልድ አይጠግባችሁ። Crusade ላይ አትጠገቡ፣ አገልጋይ ብታሰለጥኑ አትጠገቡ፣ ከሰው ጋር ብትጫወቱ አትጠገቡ። ከክብሩ የተነሳ ነው። አሜን እንጂ ስንት ንግግር የሚያውቁ ሰዎች አሉ። የእግዚአብሔር ሰው የክብሩ መንፈስ ሲኖር ነው። ከዚያ በኋላ ያ ቅድስተ ቅድስት ቦታ የገባው የማስተሰረያ በት ስልጣን የመቀበያ you see የሆነ የቃቃ ወይም የምናሾፍ ይመስላል አንዳንድ ጊዜ። አሁን የክብሩ መንፈስ ሊመጣ ነውና ልቆጥር ነው ሲባል ትውልድ አያምንም። እናንተም አይታችሁ ነው ያመናችሁ።
ይህ ስልጣን፣ የክብር ስልጣን፣ አጋንንትን የሚያንቀጠቅጥ ስልጣን በኢትዮጵያ ምድር ላይ ከተቀቡ ልጆች ይወጣል። ሃሌሉያ! የማስተሰሪያ ስልጣን፣ ይህ ስልጣን መምጣት አለበት። ከዚህ በኋላ እግዚአብሔር አለ ሰባተኛ በዓል የዳስ በዓል ይከበርልኝ አለ። እስራኤላውያን በየዘመኑ በየቦታው ሲንከራተቱ ሲደክማቸው የዳስ በዓል ሰርተው ነበረ። 7 ቀን ሙሉ እንዳይሰሩ አለ እግዚአብሔር። ዳስ ይስሩ አለ። የተቀደሰ በዓል ይሁን አለ እግዚአብሔር። ይህ ጥላ ነበረ። ከግብፅ ከወጣን በኋላ 7 ቀን ተቀድሰን በኩር የሆነውን ነገር ሰጥተን ተቀብተን መለከት ከነፋን በኋላ የማስተሰሪያ ስልጣን ከተሰጠን በኋላ ትውልድን ካዳን በኋላ በላይ በሰማይ በዚህ እነ ሙሴና አሮን የሰሯት ዳስ ነች። በላይ በሰማይ በጉ የሰራት ዳስ መንግስተ ሰማይ ለዘላለም የሚከበር በዓል አለ። አሜን ነው ወይ? በዚህ 7 ቀን ብቻ ነው። በዚያ ግን ለዘላለም ውብ የሆነች ዳስ መንግስተ ሰማይ የእግዚአብሔር መንግስት ዳዊት ቅድስቲቱ ከተማ ያላት በዚያች ለዘላለም ልንኖር። This is the secret of the seven festivals of God mentioned in Leviticus. ቆመን እጅ ለእጅ ተያይዘን እንጸልያለን እና ምንም ድምፅ አልፈልግም። ምንም ድምፅ አልፈልግም። አሁን ደግሞ እግዚአብሔር የወደደውን ይቀባ። እኔ መንፈስ ቅዱስን አላዝም እናም ብዬ አልማጸነው። አሁን ዝም እንድትሉ እፈልጋለሁ። ዝም። አንተ እዚያ ጋር ቅድም ስታለቅስ የነበርክ ቀይ shirt leather፣ እግዚአብሔር እንዲህ ይልሃል፣ እኔ አይቼዋለሁ፣ እኔ አይቼዋለሁ። አንተ ግን ዝም በል። ስለ ቀጠሮ አትፍራ ይላል ጌታ። አንተ ዝም በል ብሏል ጌታ። ዝም፣ አሁን ዝም በሉ። እዛ አስተናጋጆች፣ በተለይ ከፎቅ ላይ ያላችሁ፣ በውጭ ያላችሁ፣ screen የምትከታተሉ እጅ ለእጅ ተያያዙ። ስምህን ያጠፉትን ሰዎች በፊትህ አሳፍራቸዋለሁ ይላል ጌታ። Screen ላይ ያላችሁ ሁሉ እጅ ለእጅ ተያያዙ። እዚያ ጋር ህፃናት ስላሉ በፊት በኩል እንዳይወድቁ አስተናጋጆች ከፊት በኩል ሆኑ እና ጸልዩ። ከዚህ በኋላ አንድ ነገር ይሆናል። For special anointing፣ ለተለየ ቅባት ብቻ የተለዩ ሰዎች ይነካሉ። አጠገባቸው ያሉትን ሰዎች ያዟቸው። ለተለየ ቅባት፣ የተለየ special anointing ቪዲዮ ካሜራማኖችን አግዟቸው። Special anointing በኢየሱስ ክርስቶስ ስም ፍርሃት ከሕዝብ ላይ ይውደቅ፣ ጉስቁልና ይውደቅ፣ ጭንቀት ይውደቅ፣ ሰላምህ ይፍሰስ፣ ሞገስህ በሕዝብ ላይ ይፍሰስ ይፍሰስ። የጋብቻ ችግር ያለባቸው ጋብቻቸው ይፈወስ፣ በኢየሱስ ስም ይፈወስ። ስራ የሌላቸው ስራ ይያዙ።
ቁጭ በሉ ቅዱሳን፣ ቁጭ በሉ። አጠገባቸው ያሉትን ሰዎች ሁሉ አስቀምጡልኝ። ቁጭ በሉ ቅዱሳን፣ ቁጭ ብላችሁ እጃችሁን ያዟቸው።
በዚህ በእኔ ፊት ለፊት በመሃል ወንበር
እስቲ አጠገባቸው ያሉትን ሰዎች እጃችሁን ጫኑባቸው። አንዳንዶቹ ስለማያውቁ ጫኑባቸው።
በዚህ በመሃል ወንበር በእኔ ፊት
ቆይ ቅዱሳን አዳምጡኝ። Be quiet። ቆይ ቅዱሳን ታዘዙ። አጠገባቸው ያሉትን ሰዎች አፍኑልኝ።
በእኔ ፊት ለፊት በመሃል ወንበር ሞታለሁ ብለሽ የምትፈሪ ቀይ እህት አለሽ። አሁን አጠገባቸው ያሉትን ሰዎች አፍኑልኝ፣ አፍኑልኝ። አንድ እህት፣ ቀይ እህት፣ አጭር እህት፣ ወፍራም እህት፣ ጸጉርሽ አፍሮ የሆነ እግዚአብሔር እንዲህ ይልሻል፣ አትሞችም። አንቺን ብቻ ለይቶ የእግዚአብሔር ክብር ይነካሻል። አሁን ተቻለ፣ አትሞችም። ጌታ ሆይ እንደዚህ የምትሉ ሰዎች አላችሁ። በእውነት የዛሬ 5 ዓመት፣ የዛሬ 4 ዓመት፣ 3 ዓመት ከዚህ በፊት በእኔ ላይ ያፈሰስከው ቅባት በእውነት ተመልሶ ሊመጣ ይችላል። እኔ ብታረቅ ልትታረቀኝ ትችላለህ የምትሉ ሰዎች አላችሁ። እናንተ ሰዎች ላይ በተለይ ብዙ ወንዶችን ነው እግዚአብሔር የሚያሳየኝ። ወንዶች በጣም አሁን ልባቸው የሚያለቅሱ ወንዶች አላችሁ፣ ወጣቶች፣ ሌሎችም እናንተ በተቀመጣችሁበት ቦታ ላይ እግዚአብሔር ለመታረቁ ምልክት ይሆን ዘንድ ክብሩን አሁን ይለቅ። እነዚህን ሰዎች ብቻ ለይተህ ንካ፣ ንካ። እግዚአብሔር ቅባቱን ወስዶታል ብለው የሚያምኑ ሰዎች አሉ። ጌታ ሆይ በጣም ብዙ ወንዶች ወንዶች ይታዩኛል። Touch መልስላቸው፣ መልስ ጌታ ሆይ ዛሬ ታረቁ። Touch them, touch ንካቸው። ከዚህ በፊት አገልጋይ የነበራችሁ በትልቅ ጉባኤ ላይ ያገለገላችሁ ብዙ ወንዶች በመንፈስ ስታለቅሱ ያለው እናንተ ጋር እግዚአብሔር ዛሬ ይታረቃል እና መቆም እስከማትችሉ መቀመጥ እስከማትችሉ እናንተ ላይ ክብር ያልፋል።
ይቀቡ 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 ይቀቡ። ጌታ ሆይ ታረቁ፣ እንደገና ታረቁ። ከህዝብ ጋር ታረቅ፣ ከወጣቶች ጋር ታረቅ፣ ታረቅ፣
Haya, haya, hey, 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 Maka yato, Kosagaba, Maka Makadibas, Rindia Labaska, Rubasabagaria.
ታረቃቸው፣ ታረቃቸው። እግዚአብሔር ሆይ እናመሰግናለን፣ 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 እናመሰግናለን። የእስራኤል አምላክ ሕዝብ እና እኔ ከአንተ ወዴት እንሄዳለን? አንተ ከሌለህ
ሙሴ እንዳለው አንተ አብረኸን ካልወጣህ ሕዝብህ መሆናችን በምን ይታወቃል እንዳለው ሕዝብህ መሆናችን የሚታወቀው አብረህ መውጣታችን ነውና ለዘላለም ከእኛ ጋር አብረህ ውጣ፣ አብረህን ውጣ፣ አብረህን ውጣ፣ አብረህን ውጣ። ስናገለግል አብረህን ቆም፣ ስንዘምር አብረህን ቆም። ያንተን ስራ ስንሰራ ሁሉ አብረህን ቆም። እናመሰግንሃለን፣ እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። ክብር በሰማይ በምድር ላንተ ይሁን። እናመሰግንሃለን፣ እናመሰግንሃለን። በሰማይ ተባረክ፣ በምድር ተባረክ። በዚህ ቦታ ለዘላለም የተባረክ ሁን። ክብር ላንተ ይሁን፣ ክብር ላንተ ይሁን። ሁሉን ነገር ላንተ አሳልፌ ሰጠዋል። ተባረክ፣ ተባረክ። ጸጥ እንላለን። ጸጥ ዝም ብላችሁ እግዚአብሔርን አዳምጡ ቅዱሳን። Be quiet, be polite። በጌታ ፊት ዝም በሉ። አሁን ደግሞ ቢፈልግ በቃሉ ቢፈልግ በወደደው ድምፅ ይናገረን። Just be polite, be humble።
ሪማጋንዶ ባሳንዶ ባላባጋሳንዶ ሪማጋስቲ ትሬቤጋንዶ ኤራሃዶ ራማጋስ ማሃሎ ራማጋስ ሊጋንዶ ማሃዲና ማጋሳ ሜረቤጌንዶ ባላላባጋስ። የሰራዊት ጌታ እግዚአብሔር እንዲህ ይላል። ማይሬቤጋስ ሰንዶ ፓትሪ ሜጋንዶ ማግለረበለለቤጋን ሳንደለለባድ ሪጋሴን ግለረበሪራባጋድ። እግዚአብሔር እንዲህ ይላል፣ ሜስትሪቢገንለለበገንዳ ጉንድሽ ሆና አታገለግለኝም ይላል እግዚአብሔር። ሜሬቤጋንዶ ባለላባጋስ ሜራባ አንክሰህ አታገለግለኝም ይላል እግዚአብሔር። ማይራባዳ እኔ አላነከስኩህም፣ እኔ አልሰበርኩህም፣ ነገር ግን እያማረርከኝ ይላል እግዚአብሔር። እያማረርከኝ ይላል እግዚአብሔር። ሜትሬቢጋንዶ ባለላባስ እንዲሁን አታገለግለኝ። ፕራባጋንዶ ባለላባስ እኔ ዘንድ እግር አለ ይላል እግዚአብሔር። ሪጋንዶ ባለላባስ እጅም አለኝ ይላል እግዚአብሔር። ሪጋንዶ ባለላባስ ዓይንም አለኝ ይላል እግዚአብሔር። ልሰጥህ እንጂ ላውስህ አልወጣሁም ይላል እግዚአብሔር። ሜክሪቢሊጋ ሳንደሊቢጋ እነሆ ይላል እግዚአብሔር። ብል የበላው በትር ይዘህ አይቻለሁ ይላል እግዚአብሔር። እነሆ ይላል እግዚአብሔር። አንተ ግን ሙሉ ነው ብለህ በፊቴ ቆመህ ነበር ይላል። ተኩራራህበት ይላል እግዚአብሔር። ተኩራራህበት፣ እኔም አለኝ ብለህ መፎካከር ያረከው በትሬን ይላል እግዚአብሔር። እኔ ግን ያየሁት ይላል እግዚአብሔር የአሮንን በትር ሳይሆን ይላል ብል የበላውን በትር፣ ነቀዝ የበላውን በትር ግን አየሁ፣ አዘንኩ ስለ ሕዝቤ ይላል እግዚአብሔር። ሴክሪሚሪጋንዶ ላቀብልህ ወጣሁ ይላል እግዚአብሔር። እነሆ ልለውጥ፣ እነሆ ያረጀውን ነገር ካንተ ላነሳ፣ እነሆ የተበላውን ልወስድ፣ የኔን ልሰጥ ወጣሁ ይላል። እንደ ምሕረቴ ብዛት ይላል እግዚአብሔር፣ እንደ ስራ ግን ሳይሆን ይላል እግዚአብሔር። ሴክሪሚዲጋዝ እናዳምጣለን። ሪግለረበዲሞስ እነሆ እያጠብኩ በልጄ ደም መለስኩት ይላል። ሴክሪማ በላባጋዱ አራማሃዱ። አንዳንዶች ግን አለኝ መንፈስ ቅዱስ እንዲህ የማሳየኝ ራእይ እግዚአብሔር ሲሰጥ ልቀበል ሲል ሲከለክሉት ራሴን አውቃለሁ የሚሉ ሰዎች አውጥቶ አሳየኝ። እንዴት ካልከው ስለው መንፈስ ቅዱስ እግዚአብሔር እንዲህ አለኝ፣ ወዶ እስኪሰጠኝ እታገሰዋለሁ። እነሆ አለፈ። ሌሎች ግን በፈቃደኝነት ሰጡ። እያጠበ ግን መለሰ።
እየሰራ መለሰ፣ እያደሰ መለሰ፣ እያበጃጀ መለሰ። ኢግራባዶማስ ያካንዶ እኔ እግዚአብሔር ነኝ ይላል። አልሳሳትም ልጄ ይላል። በምህረቴ ብዛት እንደገና በእንባህ ልክ አይቼ ጽዋህን አይቼ እንደገና ልነሳ በመሃል እንደገና አማኑኤል ልባል በክብሬ ተገልጫለሁ ይላል እግዚአብሔር። ነገር ግን ይላል ዓይንህን ወደ እኔ ሪግለበዲናሞስ ያዕቆብ አንጋጦ እንዳየኝ ነኝ ይላል እግዚአብሔር። አንተም ቀና ብለህ እየኝ እንጂ ልጅህን እንዳታይ ይላል እግዚአብሔር። ሪባግለበዲናሞስ ይህ የደም ካባ ስፍራ ነው ይላል። ማይትሬቤዲያስ እግዚአብሔር እንዲያሳየው ወገኖቼ የደም ካባ ከቦን ነው የሚያሳየኝ። የደም ካባ፣ የልጁ ደም ካባ። ጸጥ በሉ። ሪክላባማጋስታንዶ ባለላበጋይድ የደም ካባ ልንዳፈረው የማንችለው እጅግ አስፈሪ የደም ካባ አለ። ክራማላባጋስ እኔ እግዚአብሔር አሁን አይተህ ነገ እንደምትረሳኝ ሆኜ አልገለጥም ይላል እግዚአብሔር። በተረት ተረት አልጠራኝም ከዚህ በኋላ፣ የተከልኩት ግን ሲያፈራ ከዚህ በኋላ ታያለህ ይላል እግዚአብሔር። ሴክሬሜዲሞስ እየፈራህ ፊት የምትፈልግ፣ እየተንቀጠቀጥክ ፊት የምትፈልግ፣ ልብ ተሰብሮ ልብ የምትፈልግ ይላል እግዚአብሔር። እኔ እግዚአብሔር በክብሬ ብቻ አይደለም በሙላቴ ጭምር እገለጣለሁ ይላል። ሴክሬሜዲሞስ ነገር ግን ይላል እግዚአብሔር እነሆ ታግሼ እስኪሰጡኝ የምጠብቃቸው ሰዎች አሉ። እምቢ ብትል ግን ላሳፍር ተገልጫለሁ። እምቢ ብትል ግን ይላል እግዚአብሔር እነሆ ጌዴዎንን ላስነሳ እወጣለሁ ይላል እግዚአብሔር። እምቢ ብትል እኔ ያልታሰበ ጦረኛ ላስነሳለሁ ይላል እግዚአብሔር። ማክለሬቤዲሞስ እነሆ ይላል እግዚአብሔር ይህ ዘመን የስራ ዘመን ይላል። ሴክሪቢዲጎስ መካንነትን ላስወግድ ነቀፌታን ላስነሳ እኔ እግዚአብሔር ተገልጫለሁ። ጭንጋፍህን ላነሳ ተገልጫለሁ። ለልጄ ብዬዋለሁ፣ እኔ ድካምን አነሳለሁ። እንዳልኩትም በፊት አከብራለሁ። ሴክሬሜዲሞስ እነሆ አትፍራ። ለወንድም ዓለም ነው የሚለው፣ እነሆ አትፍራ፣ በፊት የቀደመ እኔ ነኝ ይላል። ሴክሬሜዲዮስ እነሆ ካየው በላይ እስክትገረም የተቹ እስኪያፍሩ ድረስ እኔ እግዚአብሔር እግዚአብሔር ሆኜ እገለጣለሁ ይላል። ስሜም ታላቅ ይሆናል ይላል። እነሆ በአንተ ታላቅና ኃይለኛ ነገር ላሳይ ጥንት እንደሰጠው ቃል እደግምልሃለሁ። ኃይለኛና ታላቅ ነገር በዚህ ሕዝብ መካከል በፊት አደርጋለሁ። ያኔ ይፈሩኛል ይላል። ክብር ለእግዚአብሔር ይሁን።
ማይኳን አንዴ አቀብልኝ። ማይኳን አንዴ አቀብልኝ። እግዚአብሔር እንደዚህ ይላል፣ ነገሬ ሁሉ ጨለመብኝ፣ ነገሬ ሁሉ ሞተብኝ፣ ተቀበረብኝ አልክ። ሕይወቴ ጨለማ ነው፣ ኑሮዬ ጨለማ ነው፣ አገልግሎቴ ጨለማ ነው፣ ትርጉም የሌለ ኑሮ ነው የሚኖረው አልክ። በእኔ ዘንድ ግን ጨለማ የለም። ከጨለማው ጋር እየተባበርክ አንተ ነህ። ትጥቅን ለጠላት አሳልፈህ የሰጠኸው አንተ ነህ። ከሀሳብ ወጥተሃል፣ ከእቅዴ ወጥተሃል፣ ከዓላማዬ ወጥተሃል፣ በራስ መንገድ ሄደሃል። ይሳካልኛል ብለህ ከአፍ ያልሆነው ከውስጥ ተናገርክ። እኔ ከአንተ ጋር መቼ ተስማማ? እኔ እግዚአብሔር ነኝ። በፊቴ ብትቆም፣ ከሀሳቤ ጋር ብትስማማ፣ ከእቅዴ ጋር ብትስማማ፣ ከዓላማዬ ጋር ብትስማማ፣ ከእውቀቴ ከጥበቤ ጋር ብትስማማ፣ እኔ ከአንተ ፊት እወጣለሁ። የሚያስፈራና የሚያስደነግጥ ነገር ከፊት አነሳለሁ። ወደ ህይወት እመጣለሁ። ወደ ኑሮዬ እመጣለሁ። ወደ ማንነት እመጣለሁ። ከዚች ቀን ጀምሮ አንተ ከእኔ ጋር ከታረቅ እኔ ከአንተ ጋር እታረቃለሁ። አንተ ግን በምህረት ተጫወት፣ በቸርነት ተጫወት። ዝም አልክ፣ ታገስክ፣ ትመልሳለህ ትመልሳለህ ብለህ ብዬ ጸጥ አልክ። አንተ ግን በራስ መንገድ ሄድክ። አሁን ግን ባሪያዬን ዘመኑን ጠብቀህ ልኬሃለሁ። ባሪያዬን በአንተ ፊት አቆሜያለሁ። ባሪያዬ መዶሻ ነው። ባሪያዬ ሰይፍ ነው። ባሪያዬ ጦር ነው። አንተን ያስተካክላል። ከአፍ የሚወጣው ቃል አንተን ብቻ አይደለም፣ በአየር ያሉትን ይመታል። እኔ እግዚአብሔር እሳትና ሰይፍ ሆኜ ወደ ውስጡ አልፌአለሁ። በሄደበት ቦታ ሁሉ ድል እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። እኔ እግዚአብሔር ይህን ለማድረግ ወስኛለሁ፣ ቆርጫለሁ፣ ጨክኛለሁ። ከእኔ ጋር በርታ፣ ሀሳቤ ጋር ከእቅዴ ከዓላማዬ ጋር በርታ ይላል የሰራዊት ጌታ እግዚአብሔር። እኔ እግዚአብሔር ነኝ።
እናገራለሁ፣ የምናገረው ይፈጸማል። ካሰበ ውጭ ከወጣ አውሬ ከፊት አለ፣ ሞት ከፊት አለ። እግዚአብሔር እኔ ተናግራለሁ፣ ላላደርግ አልናገርም ይላል የሰራዊት ጌታ እግዚአብሔር። ክብሩ ለእግዚአብሔር።
እንቆማለን። እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ። ጌታ የተመሰገነ ይሁን። በጌታ ጸሎት እንጨርሳለን። አንድ ላይ እንጨርሳለን። እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና፣ ክብር ለዘላለሙ። ቡራኬ እንቀበላለን።
እግዚአብሔር ይባርካችሁ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ ጸጋውን ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ ሰላሙንም ዕለት በዕለት ያብዛላችሁ። በስመ አብ ወወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። በእግዚአብሔር ሰላም እንሄዳለን።
እግዚአብሔር የተመሰገነ ይሁን። ወጣቶች ያደርግልናል። እግዚአብሔር የተመሰገነ ይሁን። ጸሎትም ደግሞ እንጸልያለን እንደተለመደው የሚሰራውን ስራ እያያችሁ ነው አይደለ? እግዚአብሔር የተመሰገነ ይሁን። ጸሎትም እንጸልያለን። ከትልቁ መጠለያና ከትንሹ መጠለያ ወንበሮችን ወጣቶች አንዴ ወስዳችሁ ወደ ቤታችሁ ትሄዳላችሁ። እግዚአብሔር ይባርካችሁ።